ክልል እንግዲህ ይሄ ሁሉ ስራ እያለበት፣ ይሄ ሁሉ ተሿሚ እያለበት፣ ይሄ ሁሉ ጉዞና ስብሰባዎች፣ ጉባኤዎች እያለበት እንደ ክልል 501 ሚሊዮን ብር ብቻ ነው ለአበልና ስራ ማስኬጃ ወጪ ያደረገው በዚህ ዓመት። ከተማው ደግሞ ሐዋሳ 491 ሚሊዮን ብር፣ የ10 ሚሊዮን ብር ልዩነት ነው። በዚህ ደረጃ መሆን ነበረበት ወይ? ያላችሁ ስራ እና አገልግሎት በክልሉ ጋር በዚህ ደረጃ ተቀራራቢ መሆን ነበረበት ወይ? ስለዚህ ቀደም ሲል የሚሏቸው የካፒታል የፕሮጀክት ወጪዎች በደንብ የታሰበባቸው አይመስልም። አሁን ግን እኔ ዝም ብዬ ሳያችሁ የሆነ መወራወር አለ፣ እንደሱ አይነት ነገር ያለ አይመስልም እና እሱ ላይ comment እንዲያደርጉ ነው።
ስለዚህ በእኛ ደረጃ ያሉ ከተሞችን ለምሳሌ እንውሰድ። ለምሳሌ ኪጋሊ ብንወስድ፣ የኪጋሊን ልምድ ወስደ ከሐዋሳ ጋር ካየ ሐዋሳ ከዛ በላይ ሊያደርጋት የሚችል ብዙ አማራጮች አቅም አላት። ስለዚህ አሁን ባለን ሁኔታ ሀገራችን ካሉ ከተሞች የከተማነትን እድገትን ካየ እያደገ እየተሻሻለ እየሄደ ያለ እንደሆነ ለሁላችንም ግልጽ ነው። ከተሞቻችን ገና እያደጉ ያሉ ከተሞች ናቸው። ቅድም እንዳነሳው ለምሳሌ የአሁን የሐዋሳ ዋና ሚናዋ እያደገ መጥቷል። ድሮ የነበረው የመኖሪያ ከተማ ብቻ ነበረች። አሁን መኖሪያ ከተማ ብቻ ሳይሆን የቱሪዝም የመዝናኛ ከተማ እየሆነች መጥታለች፣ እየጎላች መጥታለች። ኢትዮጵያ ውስጥ ካሉ ከተሞች ለምሳሌ መዝናኛ ሲታሰብ ሐዋሳ እየታሰበች፣ ሐዋሳ በሰው አይምሮ ቶሎ እየመጣች እየተለመደች መጥታለች። እኔ ማስበው ኢትዮጵያ ውስጥ ካሉ ከተሞች እና ጎረቤታችን ካሉ ከተሞች አሁን እያየናቸው ደግሞ እያመጣናቸው ያለናቸው ነገሮችን ስናስብ እድገቷ የቆመ ሳይሆን፣ ወደ ኋላ እየሄደ ያለ ሳይሆን ወደፊት እየሄደ ያለ፣ በጊዜ ወደ ጊዜ ለውጦች ጥሩ ነገሮች እየታዩት ያለበት ከተማ ነው ብሎ መውሰድ ይቻላል።
እዚሁ ላይ የእድገት መቆምና ማሽቆልቆልን የተመለከተ በዚህ የከተማና ከተሜነት ፍልስፍናው የኑሮ ምቾት ማጣት፣ የመኖሪያ ቤት ችግር፣ በቂ ያልሆነና በተመጣጣኝ ዋጋ የፍጆታ አቅርቦት አለመኖር፣ ምቹ ያልሆነ የአካባቢ ሰላማዊ ደህንነቱ ያልተረጋገጠ የስራ እድል እጦት፣ የስራ እድል ቅነሳና ስደትን ያነሳል። ከዚህ አኳያውን እርስዎ እንደሚሉት ቱሪዝሙን መዝናኛውን አንስተዋል እና በእርግጥ የሐዋሳ ከተማ ነዋሪዎች በዚህ ደረጃ ላይ ናቸው ወይ? እንደሚነሳው ከለውጡ አስቀድሞ በነበረችው ሐዋሳ ላይ ሐዋሳ ጌጧና ክብሯ ሐይቋና እንግዶቿ ነበሩ። ቅዳሜና እሁድ እንግዳ የሚተራመስባት ከተማ ነበረች። ከዚያ ጋር ተያይዞ ንግዱ የጦፈበት፣ ሰላማዊ ሁኔታው ደስ በሚል ደረጃ እንግዶቿ መኪናቸውን አቁመው እስከ ሌሊቱን ሙሉ የሚዝናኑባት ከተማ የነበረች ነች። አሁን ግን ደህንነቷን ስጋት ውስጥ በመግባቱ በርካቶች ቅዳሜና እሁድ እንደተለመደው ወይም እንደቀደመው፣ እንግዲህ ፈጣን እድገት ማለት ከዚያ የበለጠ የላቀ መሆን የነበረበት፣ እንደውም አንዳንዶቹ በዚሁ በቱሪዝም አጋጣሚ መጥተው ኢንቨስት የሚያደርጉበት ሁኔታ፣ ምናልባት እርግጠኛ መሆን ካልቻልኩ በስተቀር እነ ሳውዝ ስታር ሆቴልን ብንወስድ በእንደዚህ አይነት አጋጣሚ መጥተው እዚሁ በኢንቨስትመንት ተስበው የቀሩ መሆናቸውን እናውቃለን እና ከዚያ አኳያ ነው ብሎ መውሰድ ይቻላሉ። ለቱሪስቶች ሐዋሳ ትመቻለች፣ ነጠቃና ዝርፊያው ይቻላል። እንደውም የምንሰማው እኮ ለ honeymoon የመጡ እንግዶችን ጭምር እጮኛ ካልነጠቅን ብለው ዘራፍ የሚሉ ጎረምሶች የበዙባት ከተማ፣ ስርዓት አልበኝነቱ በጣም ከአቅም በላይ የሆነበት ከተማ ናት እየተባለ ነው። እንደዚህ አይነት ከተሞች ደግሞ መገለጫቸው ቀደም ሲል ካነሳነው ፍልስፍና አኳያ የእድገት መቆምን ምናልባትም ማሽቆልቆልን ነው የሚያመላክተው። ስለዚህ ከዚህ አንጻር እንዴት ነው የሚረዱት?
የሰላሟን የቱሪዝም እንቅስቃሴዋን ብንወስድ ለምሳሌ ከለውጡ በኋላ እኔ ስመጣ ሐዋሳ ውስጥ ሐምሌ ገብርኤል ነበር። እኔ ከመጣ በኋላ ታህሳስ ገብርኤል ነው የነበረው። የክብረ በዓላት የማይከበርበት በጣም ቀዝቅዞ የነበረበት ሁኔታ ነው የነበረው። አሁን ከአንድ 2 ዓመት በኋላ ያለው ለውጥ ካየ ሆቴሎቻችን ሁሉ busy ናቸው። የቱሪዝም እንቅስቃሴዎቻችን መረጃ እንወስዳለን በየሰዓቱ። ለምሳሌ ከ300 ከ400 ሺህ በላይ የሀገር ውስጥ ጎብኚዎች በዚህ ዓመት ብቻ ይሄንን ከተማ ጎብኝተዋል። በሆቴል የምንወስዳቸው መረጃዎች ከኛ ውጭ መረጃ ሳንወስድ የሚወጡ እንዳሉ ሆነው ሁሉም ሆቴሎቻችን ሳምንቱን ሙሉ busy ናቸው ብሎ መውሰድ ይቻላል። እኔ ማነሳው ለምሳሌ የቱሪዝም እንቅስቃሴዋን ካየ local ቱሪስቱ ሆነ የውጭ ቱሪስቱ ቢሆን አሁን ሀገራችን ካለው ሁኔታ ስናነጻጽር የተሻለን ብሎ መውሰድ ይቻላል ብዬ ነው የምወስደው።
ሌላው ምሳሌ ሊሆን የሚችል ለምሳሌ ክብረ በዓላት ሲከበሩ አይተው እንደሆነ ሐዋሳ ሙሉ ናት። ምናልባት መንገድ ላይ ያለው ሁኔታ ካልሆነ ነጠቃውን አንዳንድ የሚነሱ ትንሽ ወሬዎችን ብንወስድ እንደሚባለው የተጋነነ ላይሆን ይችላል። የተወሰኑ ችግሮች አሉ። እነዛን እያረምን እያስተካከልን እርምጃ እየወሰድን።
በሞተር ሳይክል ጭምር የታገዘ ዘረፋ እዚህ ከተማ ላይ አለ። የሚመጡ እንግዶቿን የሚመጥን በጥራትም በመጠንም የሆቴል የመኝታ አገልግሎት በዚያ ልክ አልተስፋፋም። ንጽጽራችን ለውጡ አካባቢ ላይ የትም ሐዋሳ ብቻ ሳይሆን የትም ቦታ ላይ መደነቃቀፍና ስርዓት አልበኝነት በዝቶ ሰዎች ምቹ ሁኔታ እንዳይሰማቸው የተደረገበት ሁኔታ የሐዋሳ ችግር ሳይሆን እንደ ሀገር የመጣ ችግር ነው። ነገር ግን ከለውጡ በፊት ከነበረው አኳያ እንኳ ስንሄድ ከለውጡ በፊት የነበረው እንትን እንዲህ እየጨመረ የሚሄድ ነገር ያሳያል። አሁን ግን ይህን ሁሉ እንግዶቿን ማስተናገድ የማትችል የታፈነች ከተማ ሆናለች ነው።
እውነቱ ብናወራ እኔ በቱሪዝም እንቅስቃሴው ጨምረናል፣ ለውጥ መጥቷል። ከለውጡ በፊት ሳይሆን ለውጡ ሲጀምር አካባቢ ከነበረውም የተሻለ ነገሮች አሉ አሁን ከተማችን ውስጥ ብሎ መውሰድ ይቻላል የሚል አለኝ። ሁለተኛው ጸጥታን በተመለከተ እውነት ነው ትንሽ ችግሮች አሉ፣ ግን እንደተጋነነው ይህን ያክል ሐዋሳ ውስጥ እንደሚባል አይደለም። ለምሳሌ ክብረ በዓላት ሲከበሩ በቅርቡ የተከበረውን ገብርኤል በዓል ብንወስድ ሁለትና ሶስት ስልክ ብቻ ነው የተነጠቀው፣ እዛው ተይዟል። እነዛም ተጨማሪ element ኦችም ተጠቅመናል። ለምሳሌ security camera አንድም ያልነበራት ይህች ከተማ ዛሬ ትልቅ ጎዳናዎቿ ክብረ በዓላት የሚከበርበት አደባባዮች በ security camera የተጠበቁ ናቸው። ማንም አምልጦ ማንም ወስዶ የሚቀር አይደለም። የተለያዩ ወንጀሎችን የሚፈጽሙ ዳርዳር አካባቢ ያሉ የተወሰኑ ልጆች አሉ። እነዛን ወደ ሕግ የማቅረቡን ስራ በሚገባ ሰርተናል። ጠቅለል ባለ ሁኔታ ከተማችን አሁንም ሰላማዊ ነች።
እዚሁ ጋር ግን ለምሳሌ አሁን ቀደም ሲል ባሉት ልክ ከሆነ የቱሪዝም ፍሰቱ በዚህ ደረጃ ከጨመረ እንግዲህ የተጠናከረ እና ፈጣን እድገት ያላቸው ከተሞች አንዱ መገለጫቸው ከሌሎች አቻ ከተሞች ጋር የመወዳደር አቅምና ፍላጎታቸውንም ታሳቢ ያደርጋልና ለምሳሌ እናንተ በዚህ ዓመት ለመሰብሰብ ያቀዳችሁት ገቢ 4.2 ቢሊዮን ብር ነው። ምን ማለት ነው? በዚህ ደረጃ እያደገ ያለ ከተማ ከነበረ ለምሳሌ በዚህ ዓመት የአዳማ ከተማን እንደ አቻ ከተማ ወስደን ብንመለከት 11.5 ቢሊዮን ብር ገቢ ለመሰብሰብ አቅዷል። ከዛሬ 3 ዓመት በፊት ግን ዓመታዊ ገቢ ከመሰብሰብ አኳያ ሐዋሳ የተሻለ አፈጻጸም የነበራት ከተማ ናትና እንዴት ከዚህ አኳያ ቀደም ሲል የተናገሩትን ስናሰላ?
ጥሩ አንስቷል። ብዙ ጊዜ ሰዎች ከዚህ በፊት የተሻለ ነገር ኖሮ አሁን እየቀነሰ እንዳለ አድርጎ የሚያስቡም አሉ። የዛሬ 3 ዓመት እኔ ከንቲባ ሆኜ ሲመጣ የሐዋሳ ገቢ ስንት ነበር ቢባል 1.3 ቢሊዮን የሰበሰበው ሐዋሳ። 2013 እኛ የሰበሰብነው 1.89 ቢሊዮን ነው።
ከመምጣቱ በፊትስ መረጃው አለዎት?
እሱን እኮ ነው 12 ማለት እሱ ነው። 2012 ላይ 1.3 ቢሊዮን የሰበሰበው የገቢ አፈጻጸማችን 69% በላይ አልፎ አያውቅም። እዛኔ እንደውም የ PLC ገቢ ሳይነካ ድጋፍ እየተደረገልህ በኋላ እነሳዋለሁ። ይሄንን እንደዚህ አይነት ነገሮች በነበሩበት ጊዜ 1.3 ቢሊዮን የሰበሰበው 2012። 2013 1.89 ቢሊዮን ሰበሰብን። የተወሰኑ የ PLC ገቢዎችም ወደኛ ሳይመጡ 2014 2.2 ቢሊዮን ሰበሰብን። አሁንም progress ኡ 80 90% እየመጣ ነው ያለው። በዚህ ዓመት ደግሞ PLC ሳንነካ ሐዋሳ ውስጥ ከ200 300 የሚበልጡ PLC ድርጅቶች አሉ። እነዛን ሳንነካ ብቻ 2.9 2.89 ቢሊዮን አካባቢ ሰበሰብን። ይሄ የሚያሳየው ገቢያችን progress ከድሮ ከተሻለ የተሻለ እንደሆነ እያደገ እንዳለ ነው የሚያሳየው። እውነት ነው። አዳማዎች የተሻሉ ነገሮችን ቢኖራቸው ከኛ ይህን ያክል ርቆ መሄድ የለባቸው። ገቢ እቅዳቸውን አይተዋል። በጣም ከፍ ያለ ነው። ግን ምን ያስፈልጋል? የህግ ማዕቀፎች ያስፈልጋሉ። ብዙ የገቢ base ማስፋትን ይጠይቃል። ብዙ ጥናቶችን ይጠይቃል። ብዙ ርብርቦችን ይጠይቃል። እዚህ ላይ እኛ ጋር ያለው ክልልም ገና አዲስ ክልል ነው። ብዙ ማዕቀፎችን ብዙ ነገሮችን ማደራጀት መስራት ይጠበቅብናል። ስለዚህ በደንብ ተጠንቶ በደንብ ይሰራ ከዚህ በላይ መሰብሰብ እንችላለን ብዬ አስባለሁ። አሁን እኛም የጀመርናቸው ነገሮች አሉ።
ስለዚህ በአቅማችሁ ልክ አልተሰበሰበም።
ከዚህ በላይ መሰብሰብ ይቻላል።
ከንግዱም ጋር ተያይዞ ሰዎች እየመጡ ሳይሆን እየራቁ ነው የሚለውን ነገር ቀደም ሲልም ህዝብ ቁጥሩም የንግዱ ማህበረሰብም የአንድ የከተማ እድገት የሚለካው የንግዱ ማህበረሰብ ሲጨምር ሲሳብ ሲመጣ ነው እና አንዳንዶችን ሳናግር እንደውም ቀደም ሲል ለውጡ አካባቢ ላይ በነበረው የዚህ የስርዓት አልበኝነት ከክልልነት ጥያቄ ከመሳሰሉት ጋር ተያይዞ እዚች ከተማ ላይ በርካታ ውድመቶች ደርሰዋል፣ ቃጠሎች ደርሰዋል እና የብዙ ብሔር ብሔረሰቦች መቀመጫ ከተማ እንደመሆኗ መጠን በርካቶች ንብረታቸው ወድሟል። ነገር ግን ከካሳ ክፍያ ጋር ተያይዞ፣ ከማቋቋሚያ ፕሮግራሞች ጋር ተያይዞ ኩርፊያ አለ። ሐዋሳ እንደውም እስካሁን ወደፊትም ላታድግ የምትችለው የሰው ላብና ደም አለባት፣ እንባ አለባት። ተለይቶ ነው ካሳ ሲከፈል የነበረው በብሔር በሚል ጭምር ይነሳል እና ከተማ አስተዳደሩ እንዴት ነው ትሪት የሚያደርጋቸው፣ በጎሳ ተለይቶ ይሰራል የሚል ነገር ስላለ እዚህ ላይ የአስተዳደሩ አቋም ምንድን ነው? የነበረስ ነገር ካለ እሱን ይንገሩኝ።
እኔ ለሁላችንም ግልጽ መሆን ያለበት እውነቱ ብናወራ ሲዳማ ሌላውን ገፍቶ ሌላውን ጥቅም ከልክለው ብቻውን የተጠቀምበት አንድም አንድም ሰዓት የለም። ይሄ 100% እርግጠኛ ሆኜ ያለው። ለምሳሌ ከለውጡ በኋላ ይሄ ግርግሩ አልፎ እኔ ነኝ ከንቲባ የነበርኩት 2013 ጥቅምት ጀምሮ አንድም ቀን የተለየ service ሰጥተን አናውቅም። ሌላ ለሲዳማ ብለን ለሁላችንም እኩል ነው የምንሰጠው። እውነቱ ብናወራ ለምሳሌ ይሄ የኔ ቢሮ ሲዳምኛም አማርኛም እኩል ይጠቀማል። ከተማ ውስጥ ያለው ነዋሪ፣ ከተማ ውስጥ ያለው ነጋዴ፣ ከተማ ውስጥ ያለው ማንኛውም ይመለከተኛል የሚል ከኔ ጋር ቅርብ ነው። ምንም የተለየ ነገር የለም። ቢሮዬም እንደዛ ነው። ክፍለ ከተሞቻችን እኮ በብሔር በሁሉም ተከፋፍሎ ነው የሚያስተዳድረው። ለማንም ለምሳሌ በየክፍለ ከተማው መሀል ብትሄድ መሀል የሚያስተዳድረው እንደው እኔ በብሔር እንዲህ አልጠራም፣ የሐዋሳ ህዝብ ነው ብዬ ነው የማስበው።
ምናልባትም ራሱም ያዩታል ማህበራዊ ሚዲያ ላይ ባሉት ገጽ ላይ በተለይ ከጋርድ ጋር ተያይዞ ብዙ ነገር ነው የሚነሳው። ለከተማ ቅርብ የሆነ እንግዲህ የጸጥታውን ችግር ከንቲባው ያላመነበትን ለራሱ ደህንነት እየተጠነቀቀ እኛን ሰላማዊ ነው ብሎ ሰበካ መሸወድ ነው በሚል፣ ከዚያ ጋር ግን ተያይዞ ይሄ በጣም መመለስ ያለበትና የነጻ ሀሳብ ተመልካቾችም በስፋት የሚጠብቁት በጣም አንድ ሰሞን ስሙ ጎልቶ የወጣው ሊያውም መምህር እንደመሆኑ መጠን የእርሱ ጠባቂ ወይም ጋርድ በጠለፋ ወንጀል በተለያዩ ሚዲያዎች ላይ ስሙ ሲነሳ ነበር። ከሱ ስም ይልቅ ግን የእርሶ ስም ነው አብሮ ተያይዞ ጎልቶ የወጣውና ግራ ነው የገባኝ። Treat ያደረጉበትን መንገድም ስመለከት ወይም አልተናገሩም ዝም ነው ያሉት፣ ወይም እንደውም በሽምግልና ውስጥ ተሳትፈዋልም ጭምር የሚባል ነገር ተነስቶ አንደኛ ከንቲባ መሆኑን፣ ሁለተኛ ግን በጣም የሚበዛው ማህበረሰብ እንዴት የዩኒቨርሲቲ መምህር የነበረ አካል ይህንን ይታገሳል በሚል ደረጃ በጣም ስሙ ጎልቶ የወጣበት ሁኔታ ስለነበር ይህን ጉዳይ ጉዳዩ ለተመለከተው ላሳሰበው የኢትዮጵያ ሕዝብ እውነታውን እና የእርሱንም ሚና የጋርዱንም ምግባር በተመለከተ በደንብ አድርገው አጽንኦት ሰጥተው አንድ ነገር ቢሉ ጥሩ ነው።
ባለፈው የተፈጸመው እውነት ነው፣ በጣም አሳፋሪ ድርጊት ነው፣ መከሰት ያልነበረበት። ያ አንዳንዴ ሰዎች እንደዚህ አይነት ሰዎችም ይፈጠራሉ። በእኛ level ያለ ሰው፣ አጠገብ ያለ ሰው ይህን ያክል ማድረግ ትክክል አልነበረም። እጅግ ነውር ነው። እጅግ አሳፋሪ ድርጊት ነው። ድርጊቱ ከተከሰተ በኋላ ምን ተደረገ የሚለው ነው ዋናው። ድርጊቱ ከተከሰተ በኋላ ትልቅ እርምጃ ወስደናል። ለምሳሌ ሚዲያ ላይ ከመውጣቱ በፊት እኛ ፖሊስ ሙሉ crew አሰማርተን፣ አበል ከፍለን፣ መኪና ሰጥተን ገጠር ሰውየውን እየፈለገ ሳምንት ሙሉ ጨርሷል። የተለየ ክብር አልተሰጠውም። ውሸት ነው። ልጁ የተወሰኑ የራሱ የሆነ ችግሮች ነበሩት። ለምሳሌ እዛኔ ስራ ላይ አልነበረም። በአጋጣሚ ስራ ላይ ያልነበረ ሰውዬ ለፖሊስ አዛዡ የሆነ ነገር ሄዳለሁ እናቴን ጠይቃለሁ ብሎ ነው የጠፋው። በዛ በሄደበት ነው ይሄንን የፈጸመው። ስለዚህ አስቸጋሪ ትክክል ያልሆነ ድርጊት ነው። ይሄን በደንብ ይሄንን አምንበታለሁ። መሆን አልነበረበትም። ይሄ አይደለም በልጆቻችን ላይ፣ በሴቶች ላይ፣ በማንም ላይ መሆን የለበትም። ሰው ከፈለገ በራሱ መወሰን ይችላል እንደዚህ ነገሮችን። ግን በጉልበት የሚደረግ ነገር ትክክል አልነበረም፣ አይደለም። ያ ፖሊስ ነገሩን እያጣራው ነው። ስለዚህ በሚገባ የምንችለው ሁሉ ጥረት አድርገናል ይሄ ሰውዬ እንዲያዝ። ሰውዬ የነበረው ከከተማችን ወጥቶ ገጠር ስለገባ፣ ከሐዋሳ ውጭ የነበረው ደግሞ የኔን ሳይ ብቻ ሳይሆን የሌላውንም አካል involvement የሚፈልግ በመሆኑ የተወሰኑ ቶሎ በመያዝ ዙሪያ የተወሰኑ የተፈጠሩ ክፍተቶች ነበሩ። እንደምንም አድርገን ግን ይሄ ሰውዬ እንዲያዝ አድርገናል። የሚከፈለው ሁሉ ከፍለናል። Even እኔ ነኝ ከፌደራል ራሱ ደህንነት አካላት እንዲያግዙን ስልኩ እንዲጠለፍ፣ አንዳንድ አስፈላጊ ሎጂስቲኮች እንዲሟሉ ከተማ ነው ሲመራ የነበረው። የሚቻለውን ሁሉ አድርገናል።
ይህን ያህል ግን አስቸጋሪ ነበር መቆየቱን መሰለኝ እንግዲህ ይሄ cover ተሰጥቶታል የሚለውን ነገር ያጎላውና የእናንተም እጅ እንዳለበት ያስመሰለው ነገር የሚመስለኝ በቁጥጥር ስር እስኪውል ድረስ ልክ ራሱን የቻለ አንድ የውጭ የተማረ የሰለጠነ የማፊያ ቡድን ይመስል በዚህ ደረጃ እዚቹ ሲዳማ ክልል ውስጥ ተወሽቆ እንዴት ቆየ የሚለው ነገር ይመስለኛል እናንተ ላይ እና ጥረታችሁን የዚህ ሽምግልናውም ላይ ሲነሳባችሁ የነበረውን ይሄ ጥሩ አጋጣሚ ይመስለኛል ቢያጠሩ።
አዎ፣ እኛ ለዚህ አይደለም ለሌላውም ሽምግልና አንልክም። እኛ ከተማችን ውስጥ ያለው ነዋሪ ሁሉም እኛን ነው የሚጠብቀው፣ እንደ አባታቸው እኛን ነው የሚያየው። ስለዚህ ይሄ ልጅ እንዲያዝ የምንችለው ሁሉ አድርገናል። የቆየበት ምክንያት ልጁ በደንብ ተዘጋጅቶበት ያለ ብዬ አስባለሁ። ለምሳሌ ገጠራማ አካባቢ ሄደዋል። አንዴ ሲዳማ ውስጥ፣ አንዴ ኦሮሚያ ውስጥ ድንበር አካባቢ ነው ወዲያ ወዲህ የሚሄደው። በሞተር ይመላለሳል። ቴክኖሎጂ አይጠቀምም። ትንሽ ያው ጸጥታ አካባቢ የነበረ ልጅ ስለሆነ ትንሽ ምስጢሩን የሚያውቅ ይመስለኛል እንጂ ሌላ የመንግስት አካል ማንም ድጋፍ ያደርገው የለም እንዲደበቅ። ከዛ በኋላ ግን እኛ እርምጃ ወስደን አሁን በህግ እየተጠየቀ ነው ያለው። እንችለውን ሁሉ አድርገናል። መሆን የሌለበት ድርጊት እንደሆነ ግን በደንብ አምናለሁ።
የህጉን ትተን አስተዳደራዊ እርምጃዎች ምን ተወሰዱ? ምን አቋም ያዘ ከተማ አስተዳደሩ?
ከተማ አስተዳደሩ ከዚህ በፊት የነበረውን ሁሉ ጥቅማ ጥቅሞችን እንዲቋረጡ፣ ከስራ እንዲነሳ። Actually ልጁ
የፖሊስ እንትን ነው፣
የፖሊስ አባል፣ የልዩ ኃይል አባል ነው። ፖሊስ ኮሚሽን፣ የክልሉ ፖሊስ ኮሚሽን ነው ይሄን ልጅ የሚመድበው ጠባቂ አድርገው። ደሞዝም አልነበረውም እኛ ጋር። የከንቲባው የግሉ ጠባቂ ሲባል as if ከንቲባው ከሆነ ቦታ አንስተው ቀጥሮት እንደሚያሰራ ሰው አድርጎ ነው ያሰበው። ከዚህ በፊትም ልምድ ያለው ደቡብ ልዩ ኃይል ነበር ይሄ ልጅ። ከደቡብ ልዩ ኃይል ወደ ሲዳማ ልዩ ኃይል የተዛወረ፣ የክልሉ ፖሊስ ኮሚሽን ደሞዝ የሚከፍልለት፣ እሱ የቀጠረውን የመደበውን የሚገመግመው ስምሪት የሚሰጠው ልጅ ነው ይሄ ልጅ።
የዚህ ጥቃት ሰለባ የሆነችው እህት ደግሞ የአእምሮም የገንዘብም የስነ ልቦናም ለሌሎች ሴቶች እህቶቻችን ሲባል ምን ተደረገላት? ምን ሁኔታ ላይ እንዳለችስ በእናንተ በኩል ያደረጋችሁት ክትትል ምናምን ካለ እሱንም አያይዘው ቢያነሱ ጥሩ ይመስለኛል።
ከተመለሰች በኋላ አስፈላጊውን የጤና ድጋፍ እንድታገኝ፣ የጤና እገዛ እንድታገኝ ተደርጓል። ከቤተሰቦቿ ጋር እንድትገናኝ ተደርገው አስፈላጊ የሕግ ጥበቃ ከለላ እንድታገኝ እዚህ በነበረችበት ጊዜ ተደርጓል። ከዛ በኋላ ግን ቤተሰቦቿ አዲስ አበባ ሊወስዷት ስለፈለጉ እስከ አዲስ አበባ በእኛ ፖሊስ አጅበን ወስደን ለቤተሰቦቿ አስረክበን ወደ ስራዋ ስትመለስ በየትኛውም ጊዜ ከተማ አስተዳደሩ የሚያስፈልጋትን ድጋፍ እገዛ ያደርግላታል። አሁንም ምርመራን የያዘው አካል እየተከታተለ እየጠየቃት ነው ያለው። ስለዚህ ከተማ አስተዳደሩ በዚህ
አካል ብዙም ያለ አይመስለኝም እኔ እንኳን በማውቀው። ስለዚህ የዚህ ከተማ ነዋሪዎች ደግሞ ምንም እዚህ ከተማ ላይ ከተሰሩት ስራዎች ሊጠቀሱ የሚችሉት ወይም እርሳቸው ራሳቸው በማህበራዊ ገጻቸው ላይ የሚያጎሏቸው የታቦር ተራራ የመንገድ ዳር ማስዋብና የሐዋሳ በር መግቢያ ብቻ ናቸው ብለው ይወቅሳሉ። ብቻ ናቸው? ካልሆኑ ተጨማሪዎቹን ይንገሩኝ።
አይደሉም። እነዚህን ብዙ ጊዜ ማነሳቸው የከተማችን brand ስለሆኑ የከተማችን promotion ላይ በጣም ጥቅም አላቸው፣ grand project ብለን የምናስባቸው ናቸው ብዬ ስለማስብ እንጂ መሰረታዊ የሆኑ ከዚህ በፊት የተለመዱ ስራዎች በጣም እየተሰሩ ነው ያሉት። መሰረተ ልማቶችን በተመለከተ፣ የማህበራዊ ተቋማትን ግንባታዎችን ማስመረቅን በተመለከተ ከተማ አስተዳደሩ የሚሰራቸው በጣም ብዙ ስራዎች እየተሰሩ ነው ያሉት። ሐዋሳን ውብ ጽዱ ማድረጉን ስራዎችን በተመለከተ በየአካባቢው ብዙ ስራዎችን እየሰራን ያለ ነው። ትልቅ መንገዶችን መክፈት፣ የሐዋሳን ፕላን ማስጠበቅ፣ በፕላን መሰረት የሚነሱ ሰዎችን ወደ ሌላ ወስዶ ማስፈር፣ መንገድ መክፈት፣ ብዙ ስራዎች ተሰርተዋል። እነዚህ normal ስራዎች ናቸው። ሐዋሳን brand ሊያደርጉ፣ ከፍ ሊያደርጉ የሚችሉ ስራዎች ናቸው ብዬ ስለማስብ እንደዛ አነሳለሁ እንጂ በርካታ ስራዎች ሰርተናል። ለምሳሌ የትምህርት ተቋማት ብቻ ብንመለከት ሌላው ቀርቶ እኔ ከመጣሁ ወዲህ ከ10 በላይ ተቋማትን አስመርቀናል። በጣም ማስፋፊያዎችን፣ በጣም ጥሩ የሆኑ ህንፃዎችን ground plus 3 በዚህ ዓመት የሚያስመርቅናቸው ጨምሮ ከ10 በላይ አስመርቀናል። የፍትህ ተቋማትን፣ የፍርድ ቤት ተቋማትን በተመለከተ ቱላ ክፍለ ከተማ ውስጥ በጣም ዘመናዊ፣ ታቦር ክፍለ ከተማ ውስጥ ዘመናዊ፣ አሁን ደግሞ የወጣት አጥፊዎችና የህፃናት በጣም ዘመናዊ ቴክኖሎጂ የተደገፉ ስራዎችን ብዙ ቦታ አስመርቀናል። የአስተዳደር ህንፃዎችን ሰርተን አስመርቀን ለትውልድ እንዲደርስ አድርገናል። በጣም ዘመናዊ የሆኑ የመብራት ዝርጋታ ስራዎችን ሰርተናል። ለምሳሌ highway መጥታችሁ ስትመጡ አይታችሁ እንደሆነ ከጥቁር ውሃ እስከ ሞኖፖሊ ወይም መውጫ ዝም ብሎ ባዶ ቦታ ነው የነበረው። አስፋልት ነበረው፣ መሀሉ አልለማም፣ green አልሆነም፣ ሐዋሳን የሚመስል አልነበረም። መብራት ዳርና ዳር አልነበረውም። በጣም ረጅም መንገድ መብራት ሰርተን አካባቢን ውብ አድርገን አስፋልት ከዚህ በፊት ተቋርጦ የነበሩትን አስፋልቶችን ጨርሰናል። በየአካባቢው የነበሩ የተበጣጠሱ ነገሮችን አርመናል። አዳዲስ አስፋልቶችን ማስጀምረናል። ስለዚህ እነዛን ማነሳው የተወሰኑ ለከተማችን branding የሚጠቅሙን፣ ከተማውም በጣም የሚጠብቃቸው እርምጃ ሲወሰድ፣ ለምሳሌ በጣም smart የሆኑ walkway ዎችን ማነሳበት ምክንያት ለምሳሌ እነዛን ስናፈርስ ያንን ቦታ ውብ ለማድረግ ስናስብ ብዙ ሰው አላመነም። በኋላ ነው እያመነ የመጣው። እነዚህን ስናካ የነበረው በልዩ ሁኔታ ለማልማት፣ በልዩ ሁኔታ smart ለማድረግ ሰው walk የሚያደርግበት ቦታ ያስፈልገዋል። ሳይክል የሚያደርግበት ቦታ ያስፈልገዋል። ወጥቶ የሚቀመጥበት ቦታ ያስፈልገዋል። ለምሳሌ መናኸሪያ አካባቢ ከሼል እስከ ሳውዝ ስታር ከሄዳችሁ መንገዱ ከዛ በፊት ተያይዞ ነበር። በህገወጥ ግንባታዎች በብዙ ዓመታት ብዙ ሆቴሎች ብዙ ነገሮችን ሰርተው ይጠቀሙበት ነበር። ግን ፕላናችን የሚለው የ public space ነው። እነዛን አስተካክለን በጣም ውብ ሆነ ስታንዳርድ። ያ ሸክላ እኛ ከጀመርን በኋላ ነው ኢትዮጵያ ውስጥ የተስፋፋው። ከዛ በፊት አልነበረም ያ ስታንዳርድ። ሌሎች ከተሞች አሁን ለምደውታል። አቶቴ አካባቢ ሰርተናል። በዚህ ሁኔታ ብቻ 7.9 ሄክታር free አድርገናል ከተማ ውስጥ ብቻ። ስለዚህ በርካታ ስራዎች ተሰርተዋል በሁሉም ዘርፍ።
በተለይ የታቦር ተራራን በተመለከተና የዚህ የመግቢያ በሩን በተመለከተ በጣም እርስዎ ራስዎት በተደጋጋሚ አጉልተው እዚያ ላይ ያስቀምጡታልና አንዱ እና ተራው እንትን እዛ ጋር የሚቀርብ ቦታ አንዱ ትችት የፎቶ ፖለቲካ ይወዳሉ የሚል፣ እሱ እንደተጠበቀ ሆኖ ግን ሶስት መሰረታዊ ቁም ነገሮችን ከዚያ ላይ አግኝቻለሁ። አንዱ አንገብጋቢ ያልሆኑና የሕዝቡን የኑሮ ውድነት ጥያቄ ለመመለስ እነዚህ ፕሮጀክቶች ምንም ፋይዳ የላቸውም። አሁን የሐዋሳ ነዋሪ ሕዝብ መሰረታዊ ችግር የሕዝቡን የኑሮ ውድነት ጥያቄ መመለስ ነው ከሚል አኳያ፣ ሁለተኛው እጅግ በተጋነነ ዋጋ ነው የተሰሩት። ለምሳሌ ተብሎ የሚነሳው የመግቢያ በሩ 90 ሚሊዮን ብር ያወጣል ወይ? በ90 ሚሊዮን ብር ነው ሂሳብ የተወራረደው። ሶስተኛው ሁሉም ፕሮጀክቶች እንዴት ነው በአንድ የስራ ተቋራጭ ብቻ ሊሰሩ የቻሉበት ምክንያት? ምን አይነት አጋጣሚ እና እድል ቢፈጠር ነው አንድ የስራ ተቋራጭ ሶስት ፕሮጀክቶች ይዞ እንትን የሚለው?
ለከተማችን ትልቅ ትርጉም አላቸው ብዬ የማስባቸው እኔ ከመጣሁ ወዲህም የተሰሩ grand ፕሮጀክቶች ውስጥ አንዱ ታቦር ተራራ ነው። ታቦር ተራራን በተመለከተ ተራራው ለከተማችን ግርማ ሞገስ ነው። በደንብ እናንተም ታውቃላችሁ። ለቱሪዝም አድርገን ተጠቅመን አናውቅም። ብዙ ሰዎች የሚነጠቁበት ጫካ የነበረበት ዝም ብሎ ነው የነበረው። ይህን ተራራ በሚገባ አልምተን መጠቀም ካልቻልን ከተማው ቅድም የምንለው ገቢ ማግኘት፣ ከተማን ማሳደግ፣ ቱሪዝም ማዕከል ነው ብንል የቱሪዝም site ኦች ያስፈልጉናል። የቱሪዝም መዳረሻዎች ያስፈልጉናል። ሐዋሳ ውስጥ የቱሪዝም መዳረሻዎች ብዙ መልማት አለባቸው። ተራሮቻችን፣ ውሃዎቻችንን በደንብ መጠቀም አለብን። ከውጭ አንድ የወሰድናቸው ልምዶች ብዙ ከተሞች ይህን በደንብ ይጠቀማሉ። ለምሳሌ ኬፕታውን ተራሮቻቸውን እንደኛ ውብ ያልሆኑ ተራሮችን በደንብ አልምተው ይጠቀማሉ። ቱሪስት ያኔ ሲወጣ ሲወርድ ብቻ የሚከፍለው ለከተማ ገቢ ነው። ሌላ እንደዚህ አይነት ስራዎችን ይሰራል። ለብዙ ወጣቶች ስራ እድል ይፈጥራል። ስለዚህ ምንድን ነው ያደረግነው? 2013 ላይ waterfront development plan ብለን ሰራን። Water development plan ማለት ከጥቁር ውሃ እስከ ታቦር ተራራ ድረስ ያለውን ውሃ ዳሩን እዛ አካባቢ መግቢያው ጀምሮ እስከ ታቦር ተራራ ያለውን አልምተን የቱሪዝም መዳረሻ ማድረግ ነው። ስለዚህ ይህንን ሰርተን ስንጨርስ ሐዋሳችን እጅግ ውብ የሆነች ከተማ ትሆናለች። ለቱሪዝም የተመረጠች ከተማ ትሆናለች ከየትኛውም ከተማ በላይ። ይህንን ስናስብ የከተማውን አቅም አየን። ለምሳሌ ይህን grand project በትልቅ ብር ነው የሚሰራው፣ በትልቅ አቅም ነው የሚሰራው። ከተማው ብቻውን አይችልም። አንድ ሀብት ማፈላለግ አለብን። ሁለተኛ ደግሞ በ phase phase ማልማት አለብን ብለን አሰብን። በ phase ስናስብ አንደኛው ታቦር ተራራን መጠቀም አለብን። ታቦር ተራራን አሁን phase one ጀምረናል። Phase one በጣም በርካሽ ዋጋ ነው የተጀመረው። እኔ ይህን ያክል ተጋነነ ይመስለኛል። Phase one ኑ hiking ነው። በጣም ዘመናዊ የሆነ hiking place አለው። እታች መዝናኛዎች አሉት፣ የተወሰኑ ደግሞ ከላይ አሉት። Phase two ሲሆን ደግሞ ብዙ ስራዎች ይሰራል። አሁን phase two ይዘን እንይዛለን በዚህ ዓመት። ስለዚህ ሀብት በማፈላለግ የተለያዩ ጉዳዮችን በመፈለግ ይህን ይሰራል። ይሄኛው ተጋኗል ብዬ አላስብም። ታቦርን በደንብ መጠቀም ይችላል። ሁለተኛ ስራ ዕድል ራሱ ይፈጥራል፣ ገቢ ይሆናል ለከተማው። ለምሳሌ 1000 ሰው ወጥቶ ቢያው ይሄን
የታቦር ተራራ ከተጋነነ ወጪ ጋር ጥያቄ አልተነሳበትም። ነገር ግን priority ከ priority ጋር ነው የተያዘው።
Priority ያለው
ቀደም ሲል ያሉትን መልስ በቂ ስለሆነ ከተጋነነ ወጪ ጋር በሩ ነው መግቢያ በሩ።
Priority የሚሆነው እነዚህ ፕሮጀክቶች ገቢ ማስገኘት ይችላሉ። ለወጣቶች የስራ ዕድል መፍጠር ይችላሉ። ሌላ ኢንቨስትመንት ከዚህ በኋላ እንደውም ምንድን ነው ያቋቋምነው በዚህ ዓመት አሁን ስራው ሲጀምር የሐዋሳ ውስጥ ያሉ public ፓርኮችን የሚያስተዳድር ኢንተርፕራይዝ አቋቁመናል። ይህ ኢንተርፕራይዝ እነዚህን ያስተዳድራል፣ ስራ ዕድል ይፈጥራል ለወጣቶች፣ ሌሎችንም ይሰራል። ከዚህ በኋላ ከተማ አይቸገርም። በ phase ራሱ ያለማል። እንደገና ሌላ ሀብት ማምጣት ይችላል ታቦር ተራራ። ስለዚህ መግቢያ የጀመርነው ሐዋሳ መግቢያችን ነው። ሰው ወደ አንድ ከተማ ሲገባ የከተማውን ገና ከመግቢያ ነው ማግኘት ያለበት።
ለከተማችን brand ነው። ከተማችን ኢንቨስትመንት፣ ቱሪዝም የሚያነቃቃ ነው። እዛ አካባቢ ትልቅ ፓርክ አለን፣ ሚሊኒየም ፓርክ። ሚሊኒየም ፓርክ ዝም ብሎ ጫካ ነው የቆየው። ጫካውን ተጠቅመን አናውቅም። ስለዚህ ምንድን ነው ያሰብነው? በ phase one እዛ አካባቢ ያለውን clear እናርግ፣ ውብ እናርግ፣ ውሃ ዳር ያሉ ሰዎችን እናስነሳ። እዛ አካባቢ ያሉትን 100 ሜትር ላይ ያሉትን ውሃ ዳር buffer zone ሆኖ ውብ ነው መሆን ያለበት። ሰው walk ማድረግ አለበት። ሲመጣ እኛ ጋር ቱሪስቱ ገና እዛ ወርዶ የቱሪዝም መረጃ ማግኘት አለበት። ባህላዊ እቃዎችን መግዛት አለበት። የቱሪዝም promotion ይዛ ማየት አለበት። ብዙ advertisement ኦች አሉ። ሳይቸገር ስለ ሐዋሳ፣ ሐዋሳ እውነትም የቱሪዝም ከተማ እንደሆነች ገና ከበሯ ማግኘት ይችላል። ይህንን አሰብ phase one እሱን አሰራ። Phase two ደግሞ ፓርክ አለች እዛ ትልቅ ፓርክ፣ ሚሊኒየም ፓርክ የሚባል ያልተሰራ ቦታ ነው። እሱን በደንብ አድርገን ዝም ብሎ ሰው እስከ ሌቢ መምጣት፣ እስከ ኃይሌ መምጣት ይችላል። በሳይክል ብቻ ሳይክል መንገድ ብንሰራ፣ ውስጥ ደግሞ የተወሰኑ ነገሮችን ብናስቀምጥ ሰርግ፣ የተለያዩ ፕሮግራሞችን ማካሄድ እንችላል። ስለዚህ እዛ አካባቢ ያለው ትልቅ ገቢ ምንጭ መሆን ይችላል። አሁን እንኳን ባለው ጎጆ ቤቶችን አይተው እንደሆነ ከድልድዩና ከጎጆ ትልቁ ውጪ አጠገቡ ያሉት ብቻ ለበርካታ ወጣቶች የስራ ዕድል ይፈጥራል። አሁን አምስት ሰው እዛ እየሰራ ነው ያለው። አምስት ሰው። ዋጋው ብዙ ነገሮችን ጨምረን ነው እስከ 90 ሚሊዮን አቅደናል። እስከ 90 አይደርስም አሁን ባለው ሁኔታ።
ቀጣይ ፕሮጀክቶችንም ያካተተ
ያካተተ ነው። ገና አጥሩ አለ፣ ብዙ ነገሮች አሉ፣ ቴክኖሎጂ አለ፣ security ካሜራዎች አሉ። Even በዚህ እስከ 90 ሚሊዮን ሊጨርስ ይችላል ብያልን ስናወራ የደረሰ እንጂ 90 ሚሊዮን አልጨረሰም። እስካሁንም አልደረሰም እዛ።
ግን አንድ የስራ ተቋራጭ ይህን የሚያካክል ፕሮጀክት ሊወስድ የሚችልበትን እድል ከየት አመጣ?
ምንድነው፣ ፕሮጀክቶች ሲኖሩን በግልጽ ጨረታ ነው የምናወዳድረው። ስለዚህ ቀድሞ የወጣው የታቦር ፕሮጀክት ነው። ታቦር ፕሮጀክት አወጣን። ብዙ ዲዛይኖችን ማስተቸት ነበረብን። ብዙ stakeholder ኦችን ማሳተፍ ነበረብን። ካሸነፈ በኋላም ወደ 3 ምናምን ወራትን ቆይቷል ሳይሰራ፣ ስራ ሳይገባ። ይህን የቆየው በደንብ አየንና ከዛ በኋላ ወደ ስራ ገባ፣ ዝግጅትም አደረገ። ከዛ በኋላ ይሄኛው ጨረታ ይወጣል። በግልጽ ጨረታ ነው፣ ኢትዮጵያ ላይ ነው የሚወጣው። ይሄ ትልቅ ፕሮጀክት ስለሆነ በጋዜጣ ነው የሚወጣው። በዛ ነው ተወዳድሮ ያገኘው። ስለዚህ በዚህ ዙሪያ ማጣራት
በአጋጣሚ ማለት ከክልሉ ትልልቅ የስራ ኃላፊዎችም ጋር የሆነ መጎራበጥ ደረጃ ድረስ የሚመስል ነገርም ይስተዋላልና ለምሳሌ አንድ side ላይ አንድ ፕሮጀክት ያገኘ አካል እዚሁ ከ resource ከጊዜም አኳያ በተመሳሳይ መጫረት የሚችልበት የአሰራር ስርዓት አለ ወይ?
እውነት ነው። ወደፊት ማሰብ ያለብን ይመስለኛል። ከዚህ በፊት በነበረው ግን ግልጽ ጨረታ ታወጣለህ። ኮንትራክተሩ ጨረታውን አሸንፎ ከመጣ ምንም ክልክል እንትን አልነበረውም። እኛ አሁን በቅርቡ እሱን ብቻ ሳይሆን
እዚህ ሀገር ላይ የተለመደው አንድ ሰው ሲያወሩም ስለምንሰማ እንደዚህ አይነት ትልልቅ ግዙፍ የንግድ ስራ ላይ ያሉ ጨምሮ የስራ ተቋራጮች አንዳንድ ጊዜ እንደውም ከዋጋ በታች ከስረውም ሲሳተፉ እናያለን። ዝም ብሎ በእንደዚህ አይነት ዘርፍ የተሰማሩ የቅርብ ሰዎችም እኔ እሰማለሁና አይ ይችኛዋን አንዴ እግሬን ለመትከል ነው እዛ ከተማ ላይ ምናምን የሚባል ነገር አለና በአንዱ ከተገባ ቀጥሎ አመጣዋለሁ የሚል አስተሳሰብ እዚህ ሀገር ላይ አለ። ስለዚህ በታቦር የገባ ሰውዬ ከዚህ በኋላም ላይወጣ እኮ ነው ወደሚል ስጋት ሰውን ቢወስድ ምንም ጥርጥር የለውም። ይህንንም ያሸንፋል፣ ወደፊትም እንደሚያሸንፍ እርግጠኛ ሆኖም እየተንቀሳቀሰም ሊሆን ይችላል። በዚያ ደረጃ ነው የከተማው ማህበረሰብ እያወራ ያለው ነው ምሎት።
ሰው ያነሳል። ልክ ነህ። ምንድን ነው በእኔ በኩል ያለው የተለየ ይሄ ኮንትራክተር ሁለቱን ፕሮጀክት እንዲያገኝ የተደረገለት ነገር የለም። በግልጽ ጨረታ ወጥተው ተወዳድረው አሸንፎ ነው የመጣው። ግን ሁለት ፕሮጀክት አታሸንፍ የሚልም የሚከለክለው እንትን የለም። ግን እኛ አሁን ዝም ብለን እሱን ብቻ ሳይሆን ሌሎች ፕሮጀክት ሰራተኞች ሰዎችንም እናያለን። ምንድነው አሁን criteria ልናስቀምጥ ያሰብነው ወደፊትም ስናስብ ለምሳሌ የሚከለክል ሳይሆን ለምሳሌ መጀመሪያ የወሰደውን ፕሮጀክት በሚገባ አጠናቆ የፈጸመ፣ እንደዚህ አይነት ደግሞ ሌላ ከዚህ በፊት የነበረው ከስራ ከማበላሸት ከምን ጋር ዲስፕሊን ችግር የለበት እንደዚህ አይነት element ኦችን መጨመር አለብን የሚለውን ከዚህ ከኛ ጋር ከሚሰሩ ከፍ ካሉ ተቋማትም ጋር ከኛ ኮንስትራክሽን ባለስልጣንም ጋርም እያሰብን ያለ ነው።
ሳያጠናቅቅ
ግን ከዚህ በፊት በነበረው እንደዚህ አይነት ነገሮች restrict የሚያደርግ ነገር የለም። ያኛውን በተቀመጠለት ጊዜ ጨርሷል። የ gate ኡን የቀረን ምንድን ነው?
የታቦር ተራራ ነው። ታቦር ተራራ ትንሽ
Gate ኡ አልቋል እንዴ? ቀደም ሲል ሂሳቡም ገና ነው አልተሰራም ብለው ነበር እና አጠቃላይ የዛ አካል አይደለም አጥሩ ምናምን እነዛ ጎጆዎቹ?
እሱን phase two እያደረገ የሚቀጥላቸው ናቸው። Already አሁን ባለው የተወሰኑ ትንሽ ነገሮች የሚቀሩት ርክብና ትንሽ ነገሮች የሚቀሩት ካልሆነ አብዛኛው ነገር already physically እዛ አለ። የሚቀረን አሁን phase two አድርገን የምንሰራቸው የመዝናኛ የምናምን የምናምን የያዝናቸው እነዚህ ናቸው የምንሰራቸው። ስለዚህ የታቦርን በተመለከተ የቁፋሮ አንዳንድ የ execution ስራዎች በጣም ከባድ ስለሆኑ ትንሽ ጊዜ extension ተሰጥቶታል በአማካሪው። በነገራችን ላይ እነዚህ ፕሮጀክቶች የሚሰሩት በእኛ ኮንስትራክሽን ባለስልጣን ብቻ ሳይሆን አማካሪ እንቀጥራለን። የተሻሉ አማካሪዎችን ቀጥረን እነሱ ናቸው govern የሚያደርጋቸው፣ ትንሽ ከኛም ከፍ ይላል ብለን ስለምናስብ። ስለዚህ ወደፊት ግን ይሄ መታሰብ አለበት። ሁሉንም የተወሰነ አካል ብቻ ጠቅልሎ መውሰድ የለበትም ብዬ አስባለሁ። እኔም ግን እስካሁን ባለው የፈለገ አካል አጣርተው ማየት ይችላል። በሕግና በስርዓት መሰረት ብቻ ተክዷል የሚል፣ አመራሮችን በዛ መርቷል የሚል ግምገማ ነው ያለኝ እኔ።
እሺ፣ ምን ይሄ ነገር ከክልሉ ጋር ምናምን እንዲህ የፈጠረው ልዩነት መጎራበጥ አለ?
የተለየ ያለ አይመስለኝም።
ቀደም ሲል ከነዚህ ፕሮጀክቶች ውጪ በርካታ ስራዎች ሰርተናል፣ ግን የዕለት ተዕለት ስራ ናቸው ብለው ነበርና ለምሳሌ አንዱ የሚነሳው የመሰረተ ልማት ግንባታ አንዱን ጠቅሰውልኛል። ግን እነዚህ የመሰረተ ልማት ግንባታዎች የጥራታቸው ጉዳይ፣ ለምሳሌ ፍሳሽ ማስወገጃ የሌላቸው፣ drainage ኦች የሌላቸው መሰረተ ልማት በመሆናቸው አሁን ጎርፍ የሐዋሳ መገለጫ እየሆነ ነው። ሰሞኑንም ሰው እንደወሰደ ሰምተናል። ከዚያ ባሻገር ቀደም ሲል እርስዎ በነበሩበት መድረክ፣ ምናልባትም የብልጽግና የማዕከላዊ ኮሚቴ ስብሰባ ማግስት ይመስለኛል፣ በነበራችሁ የህዝብ መድረክ ላይ በተለይ ከቆሻሻ ጋር ተያይዞ ከውበቷ የቱሪዝም ከተማ ልታደርጓት ከሆነ እኚህ cleaning house ኦች አሉ መሰለኝ በየመንገዱ ላይ እና ተመልካች አጥተው ከዚያ አካባቢያቸው ላይ ሌላ የቆሻሻና የሽታ እንትን ይፈጥራሉ። ከዚያ ባሻገር ሐዋሳ ከተማ ይሄን የሚያህል የነ ሊዝበን ተሞክሮን እየወሰደች በአህያ ጋሪ ቆሻሻ ሲመላለስ ሊታይባት የሚገባ ከተማ ልትሆን አይገባም በሚልም ይነሳልና ከዚህ ከጎርፍና ከቆሻሻ አወጋገር ጋር አንድ ነገር ይበሉኝ።
ጥሩ ጥያቄ ነው። የሐዋሳችን አንድ brand ውብ መሰረተ ልማቶቿም በአንጻራዊም ቢሆን ከሌሎች ከተሞች የተሻለች ከተማ ነች ተብሎ ነው የሚታሰበው። የሐዋሳን የጎርፍ ችግርና የተወሰኑ ጥራት መሰረተ ልማቶችን ችግር ብንወስድ አሁን የተፈጠሩ አይደሉም። የሐዋሳን የጎርፍ ችግር ካየህ በጣም ወደ ኋላ መሄድ ትችላለህ። በርካታ ዓመታትን ያስቆጠሩ ችግሮች ናቸው። የጎርፍ ማስወገጃ ቦዮችን ብንወስድ አሁን የተሰሩ መሰረተ ልማቶች ብቻ ሳይሆን ከዚህ በፊት የተሰሩ የቆዩ መሰረተ ልማቶች የ drainage system ኡ ያልተናበበ በመሆኑ አንዳንድ ቦታ ችግር ያስከትላል። እኛ ከመጣን ወዲህ ግን እያደረግን ያለነው በረጅም ጊዜ የሚፈቱ እቅዶች፣ ነገሮች፣ ችግሮችን በመለየት በአጭር ጊዜ የሚፈቱትን በመለየት እየሰራን ያለነው። በረጅም ጊዜ የሚፈቱት drainage line ኑን በሚገባ አጥንተው መስመር አዘጋጅተው እታች ደግሞ ውሃ የሚሄድበት artificial wetland ኦች መዘጋጀት አለባቸው። እንደምታየው አሁን አብዛኛው ጎርፍ ወደ ሐይቁ ነው የሚሄደው። ቀጥታ ምንም ሳይጣራ ወደ ሐይቅ ነው የሚገባው። ስለዚህ ይሄ መከሰት የለበትም በሚል ለምሳሌ waterfront development plan ኣችን ላይ ባጀት በማጣታችን እንጂ ያልጀመርነው በዚህ ዓመት 1 ኪሎ ሜትር እንጀምራለን። Artificial wetland ኦች ይሰራሉ። ውሃ አጣርተው ወደ ሐይቁ የሚያስተላልፉ፣ ሳይጣራ ውሃ ዝም ብሎ ወደ ሐይቁ ነው እየገባ ያለው። ስለዚህ እነዚህ long run እንትኖቻችን ናቸው። አሁን በዚህ ዓመት ሁለት እንሰራለን ብለን 1 ኪሎ ሜትር ለመስራት እንትን እቅድ ይዘናል። ሌላው ግን urgent የሆኑ ቦታዎችን ለይተን መስራት አለብን ብለን አሰብን። ለምሳሌ በዚህ 3 ዓመት ብቻ 90 ኪሎ ሜትር በላይ ቦዮችን ሰርተናል። ጎርፍ መውሰጃ ቦዮችን፣ ትልቅ ቦዮችን ሰርተናል። ትንሾችን ሰርተናል። ለምሳሌ ከሐዋሳ ውስጥ ዘወር ብለህ አይተህ እንደሆነ ኮብልስቶኖቻችን ከዚህ በፊት እንደዛ ስላልታሰቡ ብዙ የ drainage ምናምን አልተሰራላቸው። እነዚህን አሁን እየሰራን ያለነው። ትልቅ መንገዶችን ለይተን ትልቅ ቦዮችን ወይም ጎርፍ መሄጃ መንገዶችን እየሰራን ያለነው። እነዚህ ማስተንፈሻ የሚሆኑ፣ ለምሳሌ ዳቶ አካባቢ በጣም ይቸገር ነበር። መውጫ አካባቢ ትልቅ ቦዮችን ሁለት ሰርተናል። ሁለት drainage line ኦችን ደቡብ እዝ የሚባል 01 አካባቢ ወደ አዲስ አበባ መውጫ አካባቢ እየሰራን ያለነው። አሁንም ሌሎች አካባቢዎችም እንዲህ አልፈን አልፈን ዋና ዋና መሰረታዊ ነገሮችን እያስተካከልን ያለነው። ስለዚህ እውነት ነው፣ ዝናብ ሲዘንብና ከአቅሙ በላይ ሲሆን ጎርፍ ይነሳል ሐዋሳ ውስጥ። ከተማ አስተዳደሩ ግን ችላ አላለም። በሚገባ የማስተካከሉን ስራ በረጅም እቅድ የሚፈቱትን በረጅም እቅድ፣ በአጭር የሚፈቱትን ደግሞ በአጭር እየፈታን እየሰራን ያለ ነው፣ እያስተካከልን ያለ ነው። አብዛኞቹ ቦታ ማስተንፈስ ችለናል። የተወሰኑ ግን መሰረታዊ drainage line የሚፈልጉ ቦታዎች አሉ። እነዛንም እያስተካከልን ያለ ነው። እኔ ባለኝ መረጃ መሰረት አሁን የተለየ ጉዳት የተደረሰበት አልደረሰኝም። ሌላው
ስንት ሺህ አካባቢ ሰው ሞቷል?
እኔ መረጃ በዚህ የለኝም። በጎርፍ ምክንያት ነው፣ በሌላ ሊሆን ይችላል። በጎርፍ ሰው የለም።
በጎርፍ
በዚህ
እንግዲህ የቱሪዝም ከተማ እንደመሆኗ መጠን ይህ አሁን አሞራ ገደል ምናምን የሚባሉት አካባቢዎች ላይ ያለው የዚህ የአሳ ግብይቱ በራሱ የሆነ ስርዓት አያስፈልገውም ወይ? ከቆሻሻ ከጤና አኳያ በእርግጥ አሁን እዛ ጋር ራሱ እንደው ሰው ለመመገብስ የሚያስችል ሁኔታ አለ ወይ? እኔ በተመለከትኩት ለአቅመ እርድ ያልደረሱ ትንንሽ አሳዎች፣ እንደውም ጋዜጠኛ መሆኔን አውቀው ፎቶ እንዳላነሳ ሁሉ ነው የከለከሉኝና ላሳየዎት አስቤ ነበር። ዛሬ እንደምመጣ ከዚህ ቀደም መጥቼ የተመለከትኩትን ነው የምነግሮት። ልክ ነው ወይ? እዛ አካባቢ ቁጥጥር ያለ አይመስልም። አንደኛ ሐይቁ ደህንነቱ መጠበቅ አለበት። ዝም ብሎ ቆሻሻም በእንደዚህ አይነት በቆሸሸ ገላም እንደዚህ መረገጥም ያለበት አይመስለኝም። እየተወዛወዘ ይገባል። እዛ ጋ ያለው ጣቢው ምኑ እዛው ተደፍቶ እዛው ተጠብሶ እዛው መብላት ተመልሶ እዛ ውስጥ እንደገና እነዚያን ለብዝሃ ሕይወቱ ተገቢነት ያላቸውንና ዝርያቸው መብዛት ያለበትንም እነዛን የሚያካክሉ አሳዎች አበባ አስመስለው በልተው መሸጥስ በዓለም አቀፍ ወንጀል ጭምር እኮ የሚያስጠይቅ ነው ቢታይ እና ልክ ነው። እዛ አካባቢ ያለ ሐይቁ ዳር ያለ እንቅስቃሴ እኔ ልክ አይመስለኝም።
ሐዋሳ አሞራ ገደል የሚባለው በተለምዶ እዛ አካባቢ ያለው ትክክል ነው። ብዙ መስተካከል ያለባቸው ነገሮች አሉ። እዛ ያለው ትልቅ ማህበር ነው ያለው። በማህበር ተደራጅተው ነው ወጣቶቹ የሚሰሩት። አንድ ያደረግነው ነገር ምንድን ነው? ከዛ ጠጋ ብለው የሆነ የለማ ቦታ አለ እዛ አጠገባቸው፣ እዛ በስርዓት እንዲሰሩ ቦታም ሰጥተናቸው ነበር። እሱንም run ሊያደርጉት አልቻሉም። አሁን እያሰብን ያለ ነው እነሱን ማስተማር፣ ማሰልጠን፣ በሚገባ ስራው እንዲሰሩ ከፍ እንዲያደርጉት ማድረግ ነው። በጣም ብዙ ቱሪስቶች ይሄዳሉ። እርሶ እንደውም የእኛ ሰው ስለሆኑ ችግር የለውም፣ የኢትዮጵያዊ ስለሆኑ፣ አንዳንዴ የውጭም ሰዎች ስለሚሄዱ የእኛም ገጽታ ስለሆነ መስተካከል አለበት። እውነት ነው። ከኋላም መገደብ ጀምረናል። ውሃውን እዛ ሙሉ ሲያልቅ ያ እዛ አካባቢ ቆሻሻማ የሆነው ረግረጋማ አካባቢው በደንብ ለምተው walking road ም ኖሮት በስርዓት የተፈቀደለት ሰው ብቻ በሚገባ ተደራጅቶ የሚሰራበትን አይነት ስርዓት መዘርጋት አለብን። አሁን አይተን ሌሎች ድጋፍ የሚያደርጉን ተቋማትም እየፈለግን ነው።
እንትኑ ግን ግቢው አሁን አሞራ ገደል ስርዓት አያስፈልገውም ወይ? ማለት ለገጽታ ግንባታም አሁን ነጮቹን ብቻ ሳይሆን ለእኛም አይነቶቹ ዝም ብሎ ማንም እየገባ በፈለገው መንገድ ምሎት መለመን ምን እንበለው የሆነ ቋንቋውንና የኔ ቢጤ አይሏቸው ዘራፊ አይሏቸው አሁን ከጽዳታቸው ጀምሮ ከጥበቃ ከጸጥታው ጀምሮ የሆነ ነገር ልክ አሁን ታቦር ተራራን እንደሚያደራጁት በቃ ተሰርቶ ቁጭ ያለ በጣም ብዙ ገቢ ሊሰበሰብበት የሚችል ሆኖ ሳለ አንደኛ ሰዎች ለመዝናናት እንኳን ቁጭ ብለው እኮ አይችሉም። በበርካታ ምንድን ነው የኔ ቢጤ ልበላቸው በቃ አምጣ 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 ነው በቃ። እና ሰዎች ቁጭ ብለው ጥሞናቸውን ሰብሰብ ብለው ነፋሻ አየር ተቀብለው ለመመለስ እየመጡ ግን በለማኝ ተዋክበው መመለስ ያለባቸው አይመስለኝም። እንደዛም ሆኖ ደግሞ በቃ ይሄ እንትኑ ለአይን ይቀፋል እና ያለውን ሀብት በአግባቡ አስተካክሎ ለመጠቀም ቶሎ
እውነት ነው። ያ ቦታ መስተካከል አለበት። ከፍ ባለ ሁኔታ ተስተካክሎ አገልግሎት መስጠት አለበት የሚለው እውነት ነው። የተወሰነ አምና ጀምረን አልተሳካልንም። ሌላ ቦታ ሰጥተናቸው አደራጅተናቸው በትክክል ስሩ ብለን ነበር። ስለለመዱት ወደዛው ተመለሱ። ወደ አሁኑ ያችን ግርግሯንና ምኑ ስለለመዱት ቀጣይ ግን መሰራት አለበት ብዬ አስባለሁ።
ሲዳማ ክልል እንግዲህ ይሄ ሁሉ ስራ እያለበት፣ ይሄ ሁሉ ተሿሚ እያለበት፣ ይሄ ሁሉ ጉዞና ስብሰባዎች፣ ጉባኤዎች እያለበት እንደ ክልል 501 ሚሊዮን ብር ብቻ ነው ለአበልና ስራ ማስኬጃ ወጪ ያደረገው በዚህ ዓመት። ከተማው ደግሞ ሐዋሳ 491 ሚሊዮን ብር፣ የ10 ሚሊዮን ብር ልዩነት ነው። በዚህ ደረጃ መሆን ነበረበት ወይ? ያላችሁ ስራ እና አገልግሎት በክልሉ ጋር በዚህ ደረጃ ተቀራራቢ መሆን ነበረበት ወይ? ስለዚህ ቀደም ሲል የሚሏቸው የካፒታል የፕሮጀክት ወጪዎች በደንብ የታሰበባቸው አይመስልም።
Exact መረጃው ቁጥሩ ትክክል ላይሆን ይችላል። ግን ሐዋሳ ከተማ አስተዳደር ያለው የስራ ጫና፣ ያለው የስራ እንቅስቃሴ፣ ከተማውን ቀን ማታ መጠበቁ ማስጠበቁ ቀላል አይመስለኝም። ለምሳሌ ገብርኤል በዓል እንኳን ሲከበር ለጸጥታ አካላት የምናወጣው ወጪ ያ ሁሉ ትንሽ ነው የሚባል አይደለም። ለምሳሌ ትልቅ በዓላት በዚህ ዓመት ከተማችን ውስጥ ተከብሯል። የብሔር ብሔረሰቦች በዓል ሐዋሳ ውስጥ ነው የተከበረው። የብልጽግና ጉባኤ እዚህ ነበር። የተለያዩ በዓላት እዚህ ነበሩ። ከተማ አስተዳደር ይሄን host የሚያደርገው ብዙ ኃላፊነት አለበት። እንግዶቹን ተቀብሎ host አድርገው የሚሸኘው ይሄ ከተማ አስተዳደር ነው። በዚህ በተጨማሪ ይሄ በየቀኑ የሚጸዳው መንገድ፣ በየቀኑ የሚሰራው ስራ፣ በየቀኑ የሚጠረገው መስተንግዶው ትንሽ አይደለም። እውነቱ ብናወራ ከዚህ በፊት ከነበረው አሁን 400 ሚሊዮን አካባቢ ደርሷል። ልክ ነህ። አምና ከነበረው ወደ 30 ወይ 40 ሚሊዮን አካባቢ ከፍ ብል ነው፣ 300 ምናምን አካባቢ ነበር። በዚህ ዓመት ደግሞ ለ2016 ራሱን ያዝ ነው ከዛ ከፍ እንዳይል። በጣም ብዙ የስራ ጫና ያለበት ከተማ ነው። ብዙ እንግዶችን የሚቀበል ነው። ብዙ ኃላፊነት የሚሸከም ከተማ ነው። ይሄ ከተማ ስንመድብም አብዛኛውን የመደብነው ለዚህ ሳይሆን ለፕሮጀክቶቻችን ነው። ለምሳሌ 1.3 ቢሊዮን አካባቢ የመደብነው ለፕሮጀክት ነው። ወደ 1.3 ወይ 2 ምናምን አካባቢ የሚጠጋ ለደሞዝ ነው። ደሞዝ ትልቅ ሰራተኛም አለ ከተማ ውስጥ። እኔ የቀጠርኩ ሰራተኛ አለን። ከዚህ በፊት ተቀጥሮ ከቁጥር በላይ ያለ ሰራተኛ አለን። እኔ ከመጣ ወዲህ የተቀጠረው ከ100 አያልፍም። በጣም ቀንሰናል፣ discourage አድርገናል ቅጥር እንዳይኖር። በጣም የታፈነ መዋቅር ነው። በነገራችን ላይ ሐዋሳ ከተማ ያላት backlog ቀላል አይደለም። ህገወጡን ብትመለከት ትልቅ backlog ነው። እኔ ተማሪ እያለሁ ጀምሮ ዙሪያ ሙሉ በህገወጦች በ informal መንገድ አልቋል። በጣም ብዙ የዕዳ ጫና ያለባት ከተማ፣ ብዙ ጊዜ commitment እየተገባ ያልተፈጸመ እዚህ ከተማ ውስጥ፣ ይህንን እኛ የተሸከምነው እየከፈልን እያስተካከልን እያረምን ነው እየሄድን ያለ ነው። በዚህ በተጨማሪ ደግሞ hosting ከተማ እንደመሆኗ መጠን፣ የቱሪዝም ከተማ እንደመሆኗ መጠን ብዙ በዓላት ይኖራሉ፣ ብዙ ዝግጅቶች ይኖራሉ። የከተማ ኃላፊነት ወስዶ ይሰራል። ስለዚህ ለፕሮጀክቶች ቅድሚያ ሰጥተናል። ያው መጀመሪያ ሰራተኛ ደሞዝ ማግኘት አለበት፣ ይህን ሰጥተናል። Range ኡን ራሱ ካየ በጣም ከፍተኛ ነው እና እኔ በጥንቃቄ የተመራ ስለሆነ ይህን ያክል እንትን የተባለ አይደለም። ሌላው እኔ አንዳንድ ጊዜ ሰዎችም የተወሰኑ ሰዎች ወዲያ ወዲህ የሚያደርጉት ከተማን መጥቀም ሳይሆን ከተማን ይጎዳል። ይሄ ከተማ የሁላችንም ነው። ከተማን መተባበር፣ መደገፍ፣ ማገዝ፣ በሚገባ ማገዝ እጅግ አስፈላጊ ነው። ለምሳሌ ቅድም ያን ላነሳህልኝ ብዙ ከተሞችን ተሞክሮ አይተናል። ሊዝበን፣ ሌሎችን ከተሞች። ሐዋሳ እምቅ አቅም አላት። ታዳጊ ከተማ ነች። እንደነሱ ማደግ ትችላለች። እንደነሱ እንድታድግ ግን ከተማዋን የተረጋጋ፣ በፈጠራ የተደገፈ፣ በቂ ድጋፍ የሚደረግለት አመራር ፈጻሚ ማዘጋጀት ያስፈልጋል። አለበለዚያ ከተማ ማሳደግ አንችልም። ከተማ መረጋጋት አለበት። አመራሩ መረጋጋት አለበት። ሲረጋጋ ነው አመራሩን ፈጠራ የሚችለው። ሁለተኛ ደግሞ በቂ ድጋፍ ያስፈልጋል። ይሄ ከተማ እጅግ በቂ ድጋፍ።
አሁን ግን እኔ ዝም ብዬ ሳያችሁ የሆነ መወራወር አለ፣ እንደሱ አይነት ነገር ያለ አይመስልም እና እሱ ላይ comment እንዲያደርጉ ነው።
በነገራችን ላይ ሲዳማ ክልል አዲስ ክልል ነው። አዲስ ክልል እንደመሆኑ መጠን በራሱ ብዙ ኃላፊነት አለበት። ብዙ ማስተካከል ያለበት ነገሮች ብዙ አሉት። ይህ ደግሞ ነባር ከተማ ነው፣ establish የሆነ ነው። ያው የራሱ ብዙ ኃላፊነትም እያለው ይህን ከተማ ለመርዳትም ሙከራ ያደርጋል። ግን ብዙ ድጋፍ ይፈልጋል። ይህ ከተማ የህግ ማዕቀፎች ያስፈልጉታል። በየሴክተሩ በራሳቸው ላይ ያላቸው ህግ አሰራር መዘርጋት አለበት። የህግ ማዕቀፎች መዘጋጀት አለባቸው። ድሮ ይሄ ከተማ ፋይናንስ ድጋፍ ሁላ ያገኝ ነበር ከክልል። እሱ ራሱ ከተቻለ መደረግ አለበት። ባይሆን የ PLC ገቢው እንኳን ሳይቆራረጥ እንዲደርስ ማድረግ መቻል አለበት። ለዚህ ድጋፎችን ካደረግ ከተማው በሰጠው መጠን ነው የሚተፋው፣ የሚሰጠው ውጤት የሚታየው ውጤት የሚያሳየውና ለዚያ ድጋፎችም መጠናከር አለባቸው የሚል አለኝ። አሁን የተደረገ ያሉ ሙከራዎችን ቢኖሩ ከዚህ በላይ ከፍ ብለው ቢደገፍ ከተማው ለውጥ ያመጣል ብዬ አስባለሁ።
ውድ ተመልካቾቻችን፣ እንግዲህ ስትከታተሉት የነበረው በሐዋሳ ከተማ አስተዳደር የከተማ አስተዳደሩ ከንቲባ አቶ ጸጋዬ ቱኬ ጋር የነበረኝን ቆይታ ነው። የነጻ ሀሳብ የውይይትና የክርክር ዝግጅታችን የዛሬው ይህንን ይመስል ነበረ። እዚህ ተገኝተን ይህን የመሰለ ቃለ ምልልስ እንድናደርግ ስለፈቀዱልን፣ ስለተቀበሉን አሁንም በተመሳሳይ በድጋሜ በዋልታ ነጻ ሀሳብ ተመልካቾች ስም እጅግ አድርጌ አመሰግናለሁ። ስሜ